እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል።
ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ያልይፋው ድብቀውኩ
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ።
እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርየስ አለምየስ እምቧ በየስ
ከበቡሽ ይባላል። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖች የእውቀት ባለቤት መሆን አለባቸው አለባቸው።
ወላፈን።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።
በህይወቴ ከምንም በላይ እጅግ አድርጌ የማፈቅረው ሮቢ፣ አንተ ማለት ለእኔ ደግ፣ አዛኝ፣ አፍቃሪ፣ ደጋፊ ባልም ወንድም ጓደኛም ነህ ነበርክ። ሮቢ ቤት ሲገባ ምን ሊጠይቀኝ እንደሚችል ሳስብ ምንም አማራጭ አልነበረኝ። መክብብ የሚባል ሰው አላውቅም ማለት ደግሞ አልችልም።
ይገባኛል ሳምሪዬ፣ ይገባኛል።
አንቺ ደግሞ የዛን ሰዓት ከፍቶኝ ዝም ብዬ የተናገርኩትን ሁሉ ከዓመታት በኋላ አስታውሰሽ ልትወቅሽኝ ነው እንዴ?
እየወቀስኩህ አይደለም። ያን ጊዜ የተናገርከኝ ነገር ዛሬ ላይ ቀን ቆጥሮ እውን መሆኑን እየነገርኩህ ነው።
እንደ ሚስት ብቻ ሳይሆን ከሚስትም በላይ፣ እህትም ብቻ ሳይሆን ከእህትም በላይ፣ ስጋ ዘመድም ከጓደኛም በላይ ነች።
የሆኑ ፖሊሶች በዛብህን ፈልገው ቤት መጥተው ጭንቀት ውስጥ ከተውኝ ነው እንጂ።
ፖሊሶች ለምንድን ነው ፖሊሶች በዛብህን የሚፈልጉት?
እኔ እንጃ። ወላጆቿ ጋር ካልሄደች ሌላ ትዝ የሚለኝ ቦታ የለም።
አድራሻቸውን ታውቂዋለሽ?
ደውዬ ላጠያይቅና ልንገርህ።
ግብርናን የህይወቴ ማዕከል አድርጌ ለመኖር ቆርጫለሁ። በቃ አልመለስም።
ይቅርታ በላይ ከሰው ጋር ነኝ።
እንኳን ከሰው ጋር ከሮቦት ጋር ብትሆኚ ግድ የለኝም። ላናግርሽ ግን እፈልጋለሁ።
በፈጠርሽ ለእኔ እስቲ ሂጂና አናግሪው።
ሳምሪ የት እንዳለች ታውቂያለሽ?
ምን ማለት ነው? የት እንዳለች ማለት?
ቤዛ አትቀልጂ፣ ደግሞ ውሸት አያምርብሽም።
እንዴት ነው የምትሄጂው? ጭራሽ ያልተፈለገ ያልተዘጋጀሽበት ችግር ውስጥ መግባት አይታይሽም?
ቤዝ ሮቢን እኮ አታውቂውም። ሮቢ በጣም ብስጩ ነው። ሲበሳጭና ሲናደድ ደግሞ የሆነ ችግር ላይ ነው የሚወድቀው። እባክሽ።
እርስዎ ባረጉት ነገር እርካታ የሚሰማዎት ነው የሚመስለው።
የለም ተሳስተሃል። እያዘንኩ እንጂ እርካታ እየተሰማኝ አይደለም ያለሁት።
በቃ ይበቃል። እኔ ነው የሚሻለው ዘለቃ። በዚህ ደቂቃ ልታስታምሚ የሚገባ ከሸክም የከበደ የራስሽ የሆነ ችግር አለ። እንሂድ።
በቦክስ፣ በካልቾ፣ በካራቴ።
በተለይ ደብዳቤሽን ያገኘ ጊዜ የተሰማውን ስሜት ለመናገር ቃላቶች ያጥሩኛል።
አሁን የት ነው ያለው?
እንዴት ናችሁ? ና ተዋወቃቸው። ብርሃኑ ይባላል።
ይግቡ። Hi፣ እንዴት ነሽ? እንዴት ነሽ ሳባ?
ሰላም
ሰላም ነው። ምን ነው በሰላም ነው የጠፋሽው?
ምን ይደረግ ብለሽ ነው?
እሺ ምን ይምጣልሽ? ሻይ ቡና?
ና
ዘለቃ፣ ለምን ወጣ ብለን ምሳ አልጋብዛችሁ?
ይቻላል። ለእነሱም ልንገራቸው። ና እንግባ መጀመሪያ።
እሺ ምን እግር ጣለሽ?
ወይዘሮ ዘለቃን ፈልጌ ነበር።
ወይዘሮ ዘለቃ ቢሮ የለችም። ሰሞኑንም እየገባች አይደለም።
ምነው በሰላም?
ምን አውቄ ብለሽ ነው? ነገሮች ለእኔም ለራሴ ግልጽ አልሆኑልኝም። ግን ሳስበው የሆነ ቤተሰቡን የሚመለከት ጉዳይ ይመስለኛል።
የቤተሰብ ስትይ ከሮቢ ጋር የተያያዘ?
አላውቅም። የማውቀው ነገር ቢኖር እሱም ራሱ ችግር ውስጥ መሆኑን ነው።
ማለት ችግሩ ስትይ?
ነገሩ ከአንቺ እንዳያልፍ ሳባ። ሚስቱ ትታው ሄዳለች።
ምን? እኔ አላምንሽም።
Hello።
እኔ የምልሽ ሮዚ፣ ማሚ ግን ምን ሆና ነው እንደዚህ ራሷን የጣለችው?
ምን እሷ ትንሹም ትልቁም ነገር ነው የሚያሳስባት። መች ሰላም አግኝታ ታውቃለች ብለሽ ነው? እኔ ግን የገረመኝ አብሯት ያለው ሰውዬ እንዴት እንደሚሸጥሽ።
አዎ፣ አንዳንድ ሰዎች ሰው ላይ ዝም ብሎ ማፍጠጥ ተፈጥሯቸው ስለሆነ አልገረመኝም። ግን ማን ነው እሱ?
ኧረ እኔ አላውቀውም። እንደውም እኮ ስታፈጭበት የምትተዋወቁ ነበር የመሰለኝ።
ኧረ እኔ አላውቀውም። እንዴ አንቺ እዚህ የምትኖሪ ያላወቅሽው እኔ እንዴት ነው የማውቀው? ስትገርሚ።
እሱስ ልክ ነሽ። ስሚኝማ፣ የተነጋገርነውን ነገር እንዳረሽ ምስጢሬን ጠብቂልኝ።
እንዴ አንቺ ግን ስንቴ ነው የምትነግሪኝ? አልናገርም አልኩሽ አይደል እንዴ?
አንቺም ታዲያ እንደዛው። የእኔ ምስጢር መጠበቅ አለበት። ተስማምተናል?
አንቺ ግን ከምርሽ ነው እንዴ?
ከምሬም ሆነ አልሆነ እኔ እስካልተናገርኩ ድረስ ማሚ ነገሩን ከማንም ሰው እንድትሰማ አልፈልግም። ግልጽ ነኝ?
እሺ እኮ አልኩሽ፣ ለማንም አልናገርም። ይልቁኑ ሪሙቨር ስጪኝ።
ማሚ መኝታ ቤት ነው፣ ሄደሽ ማምጣት ትችያለሽ።
ምን ነው ነጋሽ?
አይ ትንሽ አየሩን ፈልጌው ነው። ምን ለማለት ፈልገሽ ነው? ብርሃኑ ነው ምናምን ብለሽ ያስተዋወቅሽኝ?
ነጋሽ፣ ራሄል ገና ከመምጣቷ ማስደንገጥ ይሆንብኛል ብዬ ነው። በስምህ ደግሞ ብጠራ መጠራጠሩ አይቀርም።
ዘለቃ፣ ሀቅ እኮ ተደብቃ አትኖርም። ዛሬ ልጄን ፊት ለፊት እያየኋት እንዳልታወቀ ብከለከይ ምን እንደሚከሰት ታውቂያለሽ?
አውቃለሁ ነጋሽ። ራሄል እስከምትረጋጋ ድረስ ትንሽ ብትጠብቀኝ ምን አለ? ለሁሉም ጊዜ አለው እኮ። እሺ ና አሁን ቤት እንግባ።
በነገራችን ላይ ድሮ አዲስ አበባ ስትመጪ ሆቴል ነበር የምታርፊው። ዘንድሮ ምን ተገኝቶ ነው?
እንዴ ሮዝዬ፣ ድሮ እኮ ከባለቤቴ ጋር ነበር የምመጣው። አሁን ግን ብቻዬን ነኝ። በዛ ላይ በፊት ስመጣ ወደ አሳደጉኝ ቤተሰቦቼ ወደ ጎንደር ነበር የምሄደው።
እና ዘንድሮ አትሄጂም እንዴ?
እንዴ ያሳደጉኝ ቤተሰቦቼን ማሳ ላይ እንዴት እመለሳለሁ? ከማንም በላይ እኮ ለዚህ ያበቁኝ እነሱ ናቸው።
እናንተ ምንድን ነው የሚያንሾካሹካችሁ? ወሬያችሁ አያልቅም እንዴ? በሉ እንኳን ደህና መጣችሁ። ምሳ ተዘጋጅቶላችኋል። ልብሳችሁን ለባብሱና እንሂድ።
በእውነት አሪፍ ነው በጣም።
ማሚዬ እናመሰግናለን። በቃ መጣን።
ማሚዬ ለ Dad ደወልሽለት? ቅድም እኮ ስደውል ስልኩ አይሰራም ነበር።
ስራ በዝቶበት ነው። የእሱን busy ነት ታውቂ የለ። በሉ ቶሎ ልበሱና ውጡ።
ወላፈን።
ቤዝ፣ እንዴት ነሽ?
እንዴት ነሽ? ምንድን ነው ያለው? ምን እየሰራሽ ነው?
የንግድ ድርጅት ሰነዶቼ ናቸው። አንዳንድ ነገር እያስተካከልኩ ነው።
ይሄ ጥሩ ነገር ነው። ማለቴ ራስሽን busy ማድረግሽ በጣም አሪፍ ነው።
Thank you።
ሳምሪ ግን ያደረግሽው ነገር ደስ አላለኝም።
ደግሞ ምን አደረግኩ? መቼም የኔ ጣጣ አያልቅም።
ቆይ ምን ልሁን ብለሽ ነው በላይ ለማግኘት የሞከርሽው? እኔ ጋር መደበቅሽ እንዲያውቅልሽና ነገርሽ በእንጭጩ እንዲፈርስ አይደል?
ቤዝ፣ ማድረግ ስለነበረብኝ አድርጌዋለሁ። ሲጀመር ደግሞ በላይ ሚስጥር የሚያባክን ሰው አይደለም።
ኧረ በላይ ከጓደኛው ከሮቤል ይልቅ ለአንቺ ሚስጥር ታማኝ የሚሆን ይመስልሻል?
ይገባኛል ቤዝዬ፣ ለእኔ አስበሽ እንደሆነ ይገባኛል። ግን አትስጊ። በላይን ያገኘሁት ደህና መሆኔን አውቆ ሮቤል እንዲያረጋጋው ብቻ ነው።
ቢሆንም የምታደርጊውን ነገር አስበሽበት ብታደርጊ ጥሩ ነው። ለወደፊቱም ቢሆን ለእኔ ሳትነግሪኝ ምንም ነገር እንዳታደርጊ ቃል ትገቢልኛለሽ?
እሺ።
በስራሽን ስሪ።
ወይኔ የሀገር ቤት እንጀራ እንዴት እንደናፈቀኝ እንደነበረ።
ወይ ሮዚዬ፣ ኬንያ እየዞርሽ ሀገርሽ ምግብ ስትውጪ አልነበር እንዴ የከረምሽው?
እና
ማን እንደ ሀገር እንደ ሀገርማ የሚሆን ምንም ነገር የለም። በተለይ ውሃው።
ወይ ማሚዬ፣ እኔ ግን ምንም ልዩነቱ አልታየኝም። ሮዚዬ ዝም ብላ ማካበድ ስለምትወድ ነው።
ለነገሩ እኮ አይፈረድብሽም። ባህልሽን ከረሳሽ ቆይተሻል። ይሄ ደግሞ የኬንያ ነው የኡጋንዳ ገንፎ የበለሽ ያው ድንቡሽቡሽ ብለሽ ቀርተሽ የለ እንኬ ቆንጆ።
ኬንያ ብዙ ጊዜ ቆየሽ እንዴ?
ጥቂት ዓመታት አልፎኛል። ግን ከወላጅ ከዘመድ ከመለያየቴ በቀር ሮዝዬ እንደምትለው ያን ያህል ባህል የሚያስረሳ ነገር አይደለም።
አሁን ለምን ጨዋታ አትቀይሩ?
እኔ ግን እምልሽ ማሚ፣ ባባ ምን ሆኖ ነው ስልኩን እስካሁን የዘጋው?
ምን አስሬ ባባ ባባ ትያለሽ? አባትሽ busy ነው ተባልሽ አይደል እንዴ? የማንን ለመስረቅ ነው?
ያንቺን። ምነው ከረከረሽ?
ኧረ እባክሽ ባባ ባባ።
ምንድን ነው እናንተ ልጆች ሙግት? ምግብ አይደለ እንዴ የቀረበው? በዚህ ላይ ደግሞ እንግዳ አብሮን ተቀምጧል። ምን እያላችሁ ነው?
ዘለቃ፣ ራሄል እውነት አላት። ካላባት የተወለደ ማንም የለም። ከዚህ በላይ ልታገስ አልችልም። ራሄል እውነቱን ማወቅ አለባት። እድሉን ላንቺ ሰጥቻለሁ።
ምን አለ ነጋሽ ትንሽ ብትታገስ። እግዚአብሔር ይለህ።
ማሚዬ ምንድን ነው ነገሩ? ችግር አለ እንዴ?
ራሄል፣ በዚህ ሰዓት እዚህ ቦታ እንድገኝ ያደረገኝን አምላኬን አመሰግነዋለሁኝ። እኔ ነጋሽ ነኝ። ወላጅ አባትሽ።
አየሁ አይደል ነጋሽ፣ ታገስ ብለህ እምቢ ብለኸኝ አየሁ አይደል?
ገና ምኑንም ሳንጀምረው ትታው ሄደች ነው የምትይኝ?
አይገርምም?
ይሄ የተለመደ ታክቲኳ ነው። እኔንም እንደዚህ ነው ጥላኝ ሄደችው። ለመሆኑ የት እንደሄደች የሚታወቅ ነገር አለ?
የትም ትሂድ የት ያኔን አይመለከተኝም። ዋናው ነገር
እኔን ግን ይመለከተኛል። ይህን ሁሉ ነገር የማደርገው ለምን ይመስልሻል? እሷ ስትጠፋ እኮ ልጄንም ይዛ ነው የምትጠፋው።
እሱ የራስ ጉዳይ ነው። ለዛ ደግሞ የሚያስፈልግህን ነገር እያረኩልህ ነው። ሌላ ምን ትፈልጋለህ?
Okay፣ እና አሁን ምን ይደረግ ነው የምትይው?
ጦርነቱን ገና ጀመር ነው እንጂ አላገባደድ ነው። ሰውየው ላይ ግፊት ማድረግና ተመልሳ እንዳትመጣ በሩን መዝጋት ነው። ሰውየውን አሁን በአካል የምታገኝበት ጊዜ ደርሷል ማለት ነው።
ያ ችግር አይደለም፣ አደርገዋለሁ። በፊትም አንቺ ቆይ ስላልሽኝ ነበር የታገስኩት።
አይ ነው ሰውየውን አግኝተህ ምን ማድረግ እንዳለብህ መንገር ያለብኝ አይመስለኝም።
እሱን ለእኔ ተይው።
ለአንዳንድ ነገር ይሆናል።
በነገራችን ላይ ቅድም ቤዛ ስለምትባለዋ ጓደኛው አድራሻ ጠይቄሽ ነበር።
ነገርኩህ እኮ፣ ስለ እሷ የማውቀው ነገር የለም። ግን የሆነ በርገር ቤት ምናምን ከፍታለች ሲሉ ሰምቻለሁ። የሚጠቅም ከሆነ።
ማሚዬ በእናትሽ ዝም በይኝ፣ በእናትሽ ምንም ነገር መስማት አልፈልግም።
እኔ እንዲህ አይነት ነገር ይፈጠራል ብዬ እኮ አላሰብኩም ነበር። በጣም ይቅርታ።
እስቲ ማሚ አንድ ነገር ሳትደብቂ ንገሪኝ። እውነት ያ ሰውዬ የኔ አባት ነው?
አዎ ራሄልዬ፣ አዎ አባትሽ ነው።
አባቴ ሊሆን አይችልም። እኔ አባቴ የለኝም፣ እንዲኖረኝም አልፈልግም። በተለይ እንደሱ ያለ አባት።
ስሜትሽ እኮ ይገባኛል ራሄልዬ።
እንዴት ሆኖ ነው የሚገባሽ? ዲቃላ የምናምንቴ ልጅ እየተባልኩ ማደጌን ታውቂያለሽ? ስለ አባት በተወራ ቁጥር የአባቴን እርኩስ ማንነት እያሰብኩ ስሳቀቅ እንደኖርኩስ ታውቂያለሽ? የለም፣ ምንም አታውቂ፣ ምንም።
ራሄልዬ፣ አዎ እኔ ጥፋተኛ ነኝ፣ ይቅርታ አድርጊልኝ። አባትሽ ምንም ጥፋት የለበትም ራሄል። ከልጅነትሽ ጀምሮ ስለ አባትሽ የሚነገርሽ ነገር ሁሉ ውሸት ነው። አባትሽ ንጹሕ ሰው ነው ራሄል።
ምንድን ነው የምታወሪው ማሚዬ?
ታሪኩ ረጅም ነው ራሄልዬ። አባቴ ሲነገርሽ የኖረው አይነት ሰው አይደለም። ጥፋቱ የኔና የቤተሰቦቼ ነው። ይህንን በደንብ አድርጌ አስረዳሻለሁ። አሁን ወደ ቤት እንሂድ ራሄል፣ እንሂድ ራሄል።
No ማሚዬ፣ እኔ አልሄድም። ያንን ሰው የማይበት አይን የለኝም። ለዛ ራሴን አላዘጋጀሁም። አንቺ ሂጂ፣ እኔ አልሄድም። ሂጂ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ።
እና ታሰሩ?
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
Hi፣ ሱሲ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ዳልግፋው ድብቀው
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ።
እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ።
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።
ወላፈን።
Hi፣ ነይ ግቢ።
እንደማገኝሽ ነግሬሽ ነበር።
በቅድሚያ ደውላለሁ ነበር ያልከው። ወዴት እየወሰድከኝ ነው? የእኔ መስመር በዚህ አይደለም።
አይ ነው፣ ችግር የለውም ብሌን። ደግሞ ሻይ ቡና ሳንባባል መለያየቱ ደስ አይልም ብዬ ነው።
ሁሉም ነገር በቀጠሮ ሲሆን ነው ደስ የሚለው። ዝም ብሎ እንዲሁ በአጋጣሚ
ለሚፈላለጉ ሰዎች ቀጠሮ ምናምን ብሎ ጣጣ ማብዛት ምን ይሰራል?
ስለማን ፍላጎት ነው የምታወራው? ስለ ራስህ? መቼም እኔ ፍላጎት አለኝ አላልኩም።
እሱን ልንደርስበት አይደል? ለማንኛውም ግብዣዬን ስለተቀበልሽ ደስ ብሎኛል። Thank you.
ምን ሆነሽ ነው?
የማልሆነው ነገር አለ። በድንገት በህይወትሽ ያልነበረ ሰው መጥቶ አባትሽ ነኝ ሲልሽ፣ ስለዛ ስለ አባትሽ ሲናገርሽ የነበረው ነገር ሁሉ ሐሰት ነው ስትባይ ምን ይሰማሻል?
ምንም አይሰማኝም። አባትሽ ከሆነ በቃ አባትሽ ነው፣ ምን ታደርጊዋለሽ? ይልቅ እየጠበቀሽ ከሆነ ቶሎ ሂጂለት።
እንጃ ሮዚ፣ እንዴትም አድርጌ ባስበው አባቴ የሆነው ሊሰማኝ አባቴ አድርጌ ሊቀበለው የሚችል አይመስለኝም።
ይህ እኮ ያንቺም የእሱም ጥፋት አይደለም። ከልጅነትሽ ጀምሮ እነ ማሚ ናቸው ውሸት እየነገሩ ያሳደጉሽ። ይልቁን ሂጂና አናግሪው፣ ምን እንደሚልሽም ስሚው አይሻልም?
ራሄል ለብሰሽ አልጨረስሽም እንዴ? የምትሄጂበትን መኪና እኮ አባትሽ አዘጋጅቶ ልኳል።
ስለ እሱ ብቻ ሳይሆን ስለ አንቺም ታሪክ ማወቅ እፈልጋለሁ። ድብብቆሽ የሌለበት ትክክለኛ ማንነት ማወቅ እፈልጋለሁ።
እኔ ምን እሰራልሻለሁ? የምትፈልጊውን ነገር ሁሉ እኮ እሱን መጠየቅ ትችያለሽ።
እሺ።
ማሚ፣ የእኔስ አባት ነገር ወይ ስልክ ቀይሮ ከሆነ ንገሩኝ። ምንድን ነው ያለው ነገር? ለምንድን ነው የማትነግሩኝ?
ኔትወርክ ይሆናል።
ብሌን፣ በእኔና በአንቺ አለመግባባት ቂም ልትይዢ አይገባም።
ከምር ነው አይደለም? ቂም መያዝ ዳግም ላይህም ላገኝም እንደማልፈልግ አልገባህም ማለት ነው።
ግን እኮ ተገናኘን፣ አገኘሽኝ።
እዚህ የመጣሁት ፈርቼህ እንጂ ወድጄ እንዳልሆነ ታውቃለህ። አንተም ብፈታተንም ምን እንደሚደርስብኝ ስለማውቅ ማለት ነው።
I see፣ ስለፈራሽኝ በግዴታ። እንግዳውስ መሄድ ትችያለሽ።
ምን?
መሄድ ትችያለሽ። ትንሽ እንኳን በውስጥሽ ውዴታ ከሌለሽ፣ ለእኔ ፍቅርም ሆነ የመውደድ ስሜት ከሌለሽ፣ የመጣሽው ፈርተሽኝ ከሆነ ያው መንገዱ መሄድ ትችያለሽ።
እና አሁንም አላገኘኸው?
ምንም የተለየ ነገር የለም።
ፈጣሪ ጠብቀው እንጂ ምን ማድረግ ይቻላል?
ፈጣሪ ላይ ስራ የምታበዥው ለምንድን ነው? ማድረግ ያለብሽን እኮ ማድረግ ያለብሽ አንቺው ራስሽ ነሽ። ሳምሪ፣ መፍትሄው እኮ በእጅሽ ነው።
ተው በላይ ተው፣ ወደ ኋላ እንመለስ። መፍትሄ ያልኩትን ነው እያደረግኩ ያለሁት።
ሳምሪ፣ ይቅርታ አድርግልኝና ለሳባ ትልቅ እድል እየፈጠርሽላት እንደሆነ አትጠራጠሪ።
ከተሳካላት ተሞክረው። የእሱ ያልሆነውን ልጅ ካስታቀፈችው በኋላ ችግሩ የሚብሰው ራሷ ላይ ነው።
ግን ይህን ሁሉ ነገር እንድታደርግ ያደፋፈረችሽ ቤዛ ነች አይደለ? ተሳሳትኩ?
ቤዛ በእኔ ህይወት ምን አገባት?
የኔም ቤት ቤዛ የምታደርገው አይታወቅም። እኔን በሌላ ወንድ የለወጠች አንቺ ምን after all ምን?
በሌላ ወንድ?
አዎ።
ቤዛ እንደዚህ ነው የምታስበው? በላይ እንደዚህ ካሰብክ እውነቱን ልንገርህ፣ ቤዛን አታውቃት።
ኧረ ራሷ በአንደበቷ የነገረችኝን ልታስተባብይ የሞከርሽ እንዳይሆንና እንዳልስቅ። ሳምሪ፣ በቤዛ ህይወት ውስጥ ምንም አይነት ወንድ አልገባም እያልሽ ነው?
ስትገርም፣ በጣም ትገርማለህ። እሺ እውነቱን ልንገርህ፣ እውነቱን መስማት ትፈልጋለህ?
አዎ።
ወላፈን።
Hi፣ ሱሲ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።